እንደ ሀገር ሁሉም ሰው ተስፋ የሚያደርግበት ነገር መሰረታዊ ነገሮች የታየበት ነው። እንደ ሕዝብ ደግሞ ሲታይ ቀጣይ ተጠቃሚነትን መነሻ የሆነበት ስለሆነ እኔም እንደ ሀገርም እንደ ሕዝብም ደስተኛ ነኝ። እንደ መንግስትም ሲታይ ብዙ challenge ኦችን አልፎ፣ ብዙ ውጣ ውረዶችን አልፎ፣ ብዙ ተጽዕኖዎችን አልፎ የሆነ ድርጊት ከመሆኑ አንጻር በጋራ ለመንግስትም ለሕዝብም ትልቅ አስተዋጽኦ የሚኖረውና በየሁሉም ህብረተሰብ ዘንድ ይሄ ቀጣይ የሚታየውን ነገር ግምት ውስጥ የሚከት ነገር ከመሆኑ አንጻር ትልቅ ጠቀሜታ አለው ብዬ አምናለሁ።
በጣም ስንጠብቀው የነበረ ነገር ነው። ይህንን ሰዓት ይህንን ጊዜ ብዙዎች እናቶቻችን፣ ቤተሰቦቻችን በጨለማ ውስጥ ነው ያሉት። አሁን ወደ ብርሃኑ ደግሞ እግዚአብሔር እያመጣቸው ስለሆነ እንዲህ አይነት ሙሌት ደግሞ ለዚህ ሰዓት መድረሳችን በጣም ደስ ብሎናል።
ከነበረብን የውጭ ጫናም አንጻር ማለት ነው ያንን survive አድርገን ለትላንትናው ቀን መድረሳችን እና ሁለተኛው ተርባይን ደግሞ መጀመሩ እንደ መላው ኢትዮጵያ ሕዝብ እኔም በጣም ደስተኛ ነበርኩ ትላንትና።
ወደ እንጦጦ አካባቢ ወጣ ስትይ በርካታ ማገዶ ከአቅማቸው በላይ ተሸክሞ የምታያቸውን ሰዎች በየትናንሹ ቤት ብራ አትብራ እያለው በከሰል በእንጨት የሚጨማደዱ ሰዎችን ስታይ እንደ ሀገር ትልቁ የግል ውስጥሽን ደስታ የሚሰጥ ነው። እኔም አንደኛ በሀገሬም የኮራሁበት ነው።
ከጨለማ እንወጣለን፣ ሀገራችንን እንለውጣለን፣ እናሳድጋለን ብሎ ሰው በጣም committed ሆኖ ሲያዋጣ የነበረና ያዋጣውም ፍሬ አፍርቶ በዚህ ደረጃ መድረሱ በጣም የሀገሪቷን ሕዝብ ያስደሰተና የሀገሪቷን ጠላቶች ደግሞ ተስፋ ያስቆረጠ ስራ ነውና ይሄ እስከ መጨረሻው ሊቀጥል የሚገባ፣ እስከ መጨረሻውንም የምናዋጣውንም ቀጥለን እስከ መጨረሻው ልናደርስ የሚገባ ስራ ነውና በጣም ደስ የሚል ነው ለማለት ነው።
አንደኛ የማሸነፍና የመቻል ውጤት ነው አባይ ግድብ ከ income ኡም ባለፈ። ሁለተኛ ደግሞ የአባይ ግድብ እኛ ሀገር ላይ ትንሽ ስለማቀው ትላልቅ ፕሮጀክቶች እኛ ጋር መጥተው እንዳይሰሩ ትልቁ እንቅፋት የሆነው የኃይል እጥረት ነው። ትላልቅ ፋብሪካዎች እሱን ይቀርፋል። በብዙ ነገር ልንለያይ እንችላለን። በኢትዮጵያ ግድብ ግን አሻራ ስለሆነ፣ ኢትዮጵያን የሚወክል ስለሆነ፣ ኢትዮጵያ ሕዝብ ደግሞ በማንነቱና በሀገሩ አይደራደርም። So ያም ግድብ ልክ እንደ ኢትዮጵያ አርማ ስለሆነ ወይም የኢትዮጵያ ዓይን ስለሆነ ማለት ነው። ምክንያቱም ብዙ እናቶቻችን ከድህነት ወለል ውስጥ ያለ ነው። Especially እናቶች ናቸው። ይሄ ግድብ ይጠቅማል ብዬ ማስበው ለእናቶች ነው። ከማገዶና ከጭስ ይቆጠባል ብዬ ስለማስብና ያንን ነገር ወደፊትም ቢሆን የኢትዮጵያ ሕዝብ በአባይ ግድብ ላይ ወደኋላ የሚል አይመስለኝም በግሌ።
ግድቡ ያው ህብረ ብሔራዊነትን የሚያሳየው አንዱ ትልቁ ምልክቱ ግድቡ ነው። Normally ከትንሹ ሰው ጀምሮ እስከ ትልቁ ድረስ በዚህ ጉዳይ ላይ በምንም አይነት ነገሮች ተከፋይ ምንም አይነት ሁኔታዎች በሀገሪቷ ውስጥ ይከሰቱ፣ የአባይ ግድብ ግን ለሁሉም አንድ ምልክት ነው። በየትኛውም system ላይ በየትኛውም ስርዓት ላይ ይሄንን በተመለከተ ያለው አቋም አንድ ነው፣ ሊበረታታ የሚገባ ነውና እኔ በይበልጥ ይሄ መነሳሳቱን ሁሉም ሰው ተጠቅሞበት ህዝቡም ተቻችሎ ያሉትን ነገሮች አይቶ መንግስትም ደግሞ ችግሮቹን በተለያየ ጊዜያት በተለያየ ሁኔታ የሚከሰቱትን እያረገበ ይሄን የአባይ ግድብ አሁን ያለበትን ደረጃ ግምት ውስጥ ከቶ ለአንድነቱ ሁሉም ሰው ከተዘጋጀ የአንድነት እንደውም ምልክት ነው ማለት ይቻላል።
የኢትዮጵያ ሕዝብ ሁሉም ከመቀነቱ ፈቶ ነው ይሄንን ለዚህ ደረጃ ያበቃው። የማያመሰግን የለም። ይሄንን ውጤቱን ስላየ ነው። እግዚአብሔር ይመስገን ውጤቱን አይተነዋል። በቃ ከዚህ በላይ ምንም የምንለው ነገር የለንም። እኔ እግዚአብሔርን አመሰግናለሁ፣ እግዚአብሔር ስለረዳን በእውነት። ስለዚህ ፍጻሜያችንን እግዚአብሔር ያሳምረው።